በሞተችበት 4 ቀን ነው፣ ገና ከሞተች 4 ቀን ነው። እና ሂጂና አጽጂ፣ ገና እኮ አልደረቀም እኮ፣ ማለት አቧራውን ወደ ጥግ ጥግ አስይዢ ምናምን ስትለኝ፣ እንዴ ገና እኮ ገና ነው፣ ቢያንስ አፈሩ ራሱ እኮ አልደረቀም። የዛን ጊዜ ነበር በቃ እኔ እንጃ። የዛን ጊዜ እርግጥ ማብራት ለመያዝ ራሱ ሞክሬያለሁ። የዛኔ ማብራት ሊይዝ ራሱ ሞክሬያለሁ። ለምን በጣም ይከብድ ነበር። እንዴት ገና በተቀበረች 4 ወር እንዴት መቃብር ላጸዳለሁ? እና በነገራችን ላይ ያው እኔ ማልቀስ ምናምን አልፈልግም። ያንን ሁሉ አልፈዋል። ግን በጣም ያም ነበር፣ የዛን ቀን ነበር በቃ ይከፋኝ እንጂ እኔ እንደ ልክ እንደደረስኩም አጽጂ ስላለችኝ ምንም አልከፋኝም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋርስ ሁሉ ሰላም ነው ወይ? ዛሬ በአዲስ ቪዲዮ ተከስቻለሁ። ለቻናሌ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን እንዳትረሱ። ያው በዚህ አጋጣሚ ማለት ነውና ማስታወስ ጥሩ ነው ይባላል እና ዛሬ አዲስ ርዕስ ይዤላችሁ መጥቻለሁኝ። ያው ማለት እሰራለሁ እሰራለሁ እያልኩኝ አጋጣሚ ያለመመቻቸት፣ ያው የመዳም ቤት ስራ ብዙም አይመችም፣ በዛም ነው ወደ ኋላ ያልኩት ማለት ነው። እና ሰሞኑ ቲክቶክ ላይ የሆነ ቪዲዮ ለቅቄ ነበር፣ ወይም ደግሞ ከልጅቷ ጎን ሰርቼ ነበር። እንዳውም ያንን ቪዲዮ በጣም ብዙ ሰው አይቶታል፣ ወደ 32,000 ሰው አይቶታል። በዛም ልክ ብዙ ልጆች ተቃውሞ አቅርባችኋል። በዛም ልክ ብዙ ልጆች እኔ ብሆን ለቅቄ መጣ ነበር ብላችኋል ማለት ነው። አንዳንዴ ህይወት ያው ማለት ስደት ላይ ስንወጣ ምን እንደሚገጥመን አይታወቅም። በነገራችን ላይ ስደት ክፉ ዕዳ ነው ይባላል። ስደት ላይ ወጥተን ምን እንደምንሰራ፣ ምን እንደሚያጋጥመን፣ ምን አይነት ነገሮችን እንደሚከሰት እዛ ምንም አናውቅም። አዎ እኔ መቃብር አጸዳ ነበር። ይሄ የማይካድ መቼም የማይቀየር ነገር ነው። መቃብር አጸዳ ነበር። ግን ብዙዎቻችሁ በዚህ ቪዲዮ ላይ በቃ እኔ ብሆን ለቅቄው መጣ ነበር፣ እኔ ብሆንማ አላደርገውም፣ እኔ ብሆን ያኞቹ የተወሰነው በብዙ አስተያየት ይዛችሁታል። እነዚህ አንዳንዶቹ ካፍር ናቸው ይላሉ፣ አንዳንዶቹ እነዚህ ሙስሊም አይደሉም ይላሉ፣ አንዳንዶቹ ምንም ችግር የለውም ይላሉ። ብቻ ያው የብዙ ሰው አስተያየት አለበት። በዛም ልክ እንዳውም የሆነች ልጅ አንዱን ስሰራ አንዱን ቪዲዮ አንድ comment አውጥቼ ሰርቼ ነበር። ያን ቪዲዮ ያው ታይቷል። በዛም ልክ እንደገና የባሰውንም ያልገባቸው እንደገና comment ተጻፈ። ነገር ግን ማለት ነው የሁላችሁ በተለይ በተለይ ዛሬ ማለት የምፈልገው እኔ ብሆን ለቅቄው መጣ ነበር በሚለው ማለት ነው። እኔ ባይገርማችሁ ልክ ቤሩት እንደገባሁኝ ዛሬ ገብቼ ነገው ነበር ወደ መቃብር ስፍራ ይዛኝ ሄደችው ላጸዳ ማለት ነው። ከዛ በኋላ መቃብሩ ፊት ለፊታችን ነው። መቃብር ስፍራው ፊት ለፊታችን ነው። ግን በቃ በጣም ነው የፈራሁት። በጣም ማለት ነው ሲበዛ በጣም ነው የፈራሁት። በጣም ያስፈራል ማለት እኔ ቤተክርስቲያን ሲሄድ ራሱ የሆነ ፍራቻ አለ አይደለ? እጃችን ወደ መቃብር አትጠቁሙ ምናምን ይሉናል አሁን። እና ቤተክርስቲያን ሄጄ ራሱ መቃብር አጠገብ እንደዚህ ለማለፍ በጣም ነው የምፈራው ማለት ነው። ነገር ግን ስደት ምንም ያላሳየኝ ነገር የለም። እዛው ቤተክርስቲያን አጠገብ በአጠገቡ ለመሄድ የፈራሁት በተቀበሩት ሰዎች ላይ እንደዚህ ማለት ያው ስትጠርጉ ዞር ማለፋቸው አይቀርም፣ ግን በላዩ ለማለፍ እፈራ ነበር። በላዩ ማለት ነው። አሁን የተቀራረቡ ባልና ሚስት፣ ሴትዮ የመዳሜ በአባትና እናት አንድ ላይ ነው የተቀበሩት። የወንዱም የሰውየውም አባትና እናት አንድ ላይ ነው የተቀበሩት። ከዛ እህቷ እንደገና እንደዛ፣ ያው ዞሮ ዞሮ የስድስት መቃብር ነበር ማጸዳው፣ የስድስት ሰው መቃብር ማለት ነው። እና እኔ አጠገቡ መሄድ የፈራሁት የነበረው የሆነ ስደት ጭካኔ አስጨክኖ አሰራኝ፣ እንዳጸዳ አደረገኝ። ማጽዳት ብቻ አይደለም፣ አጽድቼ ልክ እንደ ቤት ነው አበባ የሚተከልበት፣ እንደ ቤት ማለት ነው። ሌላው ለምን ትተሽው አልመጣሽም? 2007 ነው የወጣሁት ከስደት። 2007 ላይ ስወጣ ዱባይ ነበር ለመምጣት ያሰብኩት። በነገራችን ላይ ዞሮ ዞሮ ወደ ህይወቴ ክፍል አንድ ልበላችሁ። 2007 ዱባይ ትሄጃለሽ ብሎኝ ሚኒስትሪ ካርድ ሚኒስትሪ ሞልቼ ልፈተን ትንሽ ቀርቶኝ ማለት ነው፣ ምርጫ ነበር። ከዛ ዱባይ ነሽ ምናምን አለኝ። ያው በቃ ብቻ የ father መሬት አስይዤ ነበር፣ ተይዞ ነበር የመጣው። ያው father ትንሽ ስላመመው የአጎቶቹ ልጆች በቃ ብቻ ያው ሚስጥር አይወጣ ይባላል። የቤት ሚስጥር እንደ ቤት፣ የቤት ገበና እንደ ቤት መያዝ አለበት። የቤተሰብ ገበና ብዙ መውጣት የለበትም ሚዲያ ላይ፣ ማውጣትም አልፈልግም። ብቻ ብዙ ነገሮች አሉ። በቃ ለመውጣትም ያሰብኩበት ምክንያት ማለት ነው። ስለዚህ ይሄ ይሄ ነው ብዬ መናገር የለብኝም፣ አላደርገውምም መቼም ቢሆን ማለት ነው። እሺ ጊዜ ለዩቲዩብ የሆነ ነገር ብናገርም እርግጠኛ ነኝ ይሄ ለመፈመስ ብላ ወይም ደግሞ አለ አይደለም ለመሸቀል ብላ ምናምን አንዳንድ ነገሮች ይመጣሉ። ግን ያም ደግሞ ሊሆንም ልባልም አልፈልግም። ትክክለኛው ግን ያው ብቻ በቤተሰብ ዙሪያም ችግር ነበር። በዛን ሰዓት በቃ አንደኛ እኔ የወጣሁት የ father መሬት ተይዞ ነው። ሁለተኛ ደግሞ ማለት ነው የሚገርመውና የሚያሳዝነው ነገር ደግሞ የደላላው ውሸት። ዱባይ ነሽ ብሎኝ የወሰደኝ ቀጥታ የት ነበር? ማታ በረራ ነው አለኝ። በቃ ብሩ ራሱ እንዴት ተጣድፎ እንደመጣ ማለት ነው አስታውሳለሁኝና mother ላሟ ሽጣ ነበር ልትሸጥ ያሰበችው። ከዛ ላሚቷ አልነሳም አለች። የሚገርመው አልነሳም ፍንክች አልልም አለች። አልነሳም አለች። ቅዳሜ ዕለት ነበር ቪዛ መጣ ያለኝ፣ ግን የውሸት ቪዛ ነው። ቪዛ ቪዛ አይደለም። ቪዛም አልተላከልኝም ሲጀመር ምንም ነገር የለም። እና ቅዳሜ ዕለት አልነሳም አለች ላሚቷ። በቃ ሳትሸጠው አለች። እሁድ ጠዋት ነው። እሁድ ጠዋት በቃ የሰውዬ ከሰጠም ሰጠ ብር መሬቱን ይዞ ማለት ነው። የ father ያጎቱ ልጅ መሬቱን ይዞ ከሰጠም ሰጠ፣ ካልሰጠም በቃ እግዚአብሔር ያውቃል ምናምን አለች mother ማለት ነው። እርግጥ ቤተሰቦቼ እኔ እንዲሄድ አላስገደዱኝም። ነገር ግን ማለት ነው ብዙ የሚያናድዱኝና የሚያቃጥሉኝ ነገር ነው ነበሩ። እዛው አካባቢ ላይ ስደት የወጣሁበት ምክንያትም ብቻ ያው ተነግሮም አያልቅም። ያው ሁሉም ሰው ስደት የእኛም ህይወት ታሪክ አለ ልትሉ ስለምትችሉ ማለት ምክንያቱም ሁሉም ሰው ስደት ወዶ አይደለም የወጣው። እና ከዛ በኋላ ወጣውኝ። ስወጣ ማለት ነው አሁን እዚች ጋር እንደዚህ ማወራላችሁ ለምን አልተመለሽም ብለው ለሚያወሩም ወይም እኔ ብሆን እመለስ ነበር፣ እናንተ በእኔ ቦታ ብትሆኑ ትመለሱ ነበር ወይስ ታደርጉን ነበር ለማለት ያክል ነው እንጂ ብዙ process ኡን ልወስዳችሁ አልነበረም። እና ከዛ በኋላ በቃ እኔ በጊዜው ምንም ማድረግ አልነበረብኝም። እሱ ዱባይ ነው የምትሄጂው አለኝ። መጣሁኝ፣ ሄድን። ብሩም ሰጠ፣ መሬቱም ተይዞ ብሩ ተሰጠ። መጣሁኝ፣ አዲስ አበባ ደረስን። 3 ሰዓት እንዴ ኤርፖርት የሚወስደን ነው የመሰለን፣ ግን ኤርፖርት አይደለም የወሰደን፣ የሆነ ቤት ነው የወሰደን። ስለዚህ ይሄ ደግሞ የ mother ያጎቷ ልጅ ነው፣ የቅርብ ቤተሰብ ነው። አንዳንዴ ቤተሰቦቻችሁ እንዴት እንደሚያርዳችሁ ማለት ነው። ቤተሰብ አንዳንዴ ከቤተሰብ እንዳውም ባዳ ይሻላል። እና በቃ ትሄጃለሽ ካለኝ እንትን እዛው ሲወስደ ምናምን እንዲህ በረራ ምን ጊዜ ነው ምናምን እላለሁ። የምን በረራ ነው? በረራ የሚባል ነገር የለም። ታውቃላችሁ፣ 8,000 ብር ነበር የወሰደው። ከዛ 3500 ብር አስታውሰዋለሁ። 3500 ብር ይመጣል ልጁ ስጪው አለኝ። ሰባት ነን፣ እኔ ብቻ አይደለሁም። በነገራችን ላይ የእሱ የእህቱ ልጆች፣ የእህቱ እህቶች ሁለት አሉ፣ የአጎቷ ልጅም አንድ አለች። እኔ ሚስትየው ራሱ እንዴት በእህቶቿ እንደጨከነችና እንዴትስ ባጎቷ ልጅ እንደጨከነች ማለት ነው። የጭካኔ ብዛት ማለት ነው። ነገር ግን እነሱ ያውቃሉ መሰለኝ። እኔ ነኝ በቃ ድፍንቅሏምና አንድ የማዘር ያጎት ልጅም ነበር።
እና ከዛ በኋላ በቃ አዲስ አበባ ከደረስን በኋላ በረራም የለም ምንም። ልጁ ሲመጣ ይህንን ብር፣ ያኛው ግማሹ ብር ይዞ ሄደዋል ሰፈር፣ ለእኛ ምንም ሳይነግረን። ስልክ ስደውልለት የሆነች ቴክኖ ስልክ ነበረችኝ። አሁን ሰፈር ወስጄው አስወስደዋለች ማዘር ማለት ነው። ሰርቆታል ሌባ። እና የሆነች ቴክኖ ስልክ ነበረችኝ እና ስደውልለት ዘጋብኝ። በቃ እንደውም የተንከባከበንና ያስረዳን ያኛው ያለው ነው። አንድ ነገር ታውቃላችሁ፣ በዛን ሰዓት መመለስ እችል ነበር። ማለት ብሩ ሺ ጊዜ እንኳን እንትን ቢል፣ ብሩ ሺ ጊዜ ራሱ ቢያልፍ መመለስ እችል ነበር። ነገር ግን ያው ልጅነት እንደዚህ አሁን አልበለጥኩም። አሁን እንደ ዛሬ ዛሬ ላይ ብበልጥ እኔ ለሰው ምንም አላስብም። የፈለግኩትን ነገር አደርጋለሁኝ። እና በቃ ሳለቅስ ብቻ አደርኩኝ። ብመለስ፣ አሁን ብመለስ ወይ አረገዘችና ተመለሰች፣ በቃ እንደዚህ ነው ስም የሚሰጣቸው እኛ አካባቢ። ማለት በቃ ያለው ነገር በቃ የሆነ አንድ ሴት ወይም ቪዛ ካልተሳካላት ወይም ደግሞ ሄዳ ከተመለሰች ወይ ይቺማ አርግዛ ነው የተመለሰችው፣ ይሄማ ይቺማ ከአንዱ በቃ ያ ነው ያሰብኩት። ሁለተኛም ደግሞ እልክ አለ። እልክ ምንድነው? ሚዲያ ለማውጣት አልፈልግም። በቃ እልክ ማለት እልክ ያሳዘኝን ነገር ያንን ነገር ያው ቢወጣም ያንን ብዙ እንትን አይደለም። ግን አንድ ጓደኛ ነበረኝ እና እውነቱን ልናገርና ጓደኛ ስላችሁ የትምህርት ቤት ዝም ብለን ትምህርት ቤት የሚማር ማለት ነው። Father በጣም ታሞ ምናምን አባቴ ከሱ ብር ይበደራል መሰለኝ እና ከአባቱ ማለት ነው። እና ያው በነገራችን ላይ ቤተሰቦቼ ደስ የሚል ኑሮ ነበራቸው። ደስ የሚል ህይወት ነበራቸው። አባቴ ድብን ያለ ነጋዴ ነው። እናቴም ድብን ያለች ነጋዴ ነች። እና ያው ከእለት አንድ ጊዜ እኔ ብዙም አላቅም። እኔ ከወለዱ በኋላ ይሁን እኔ ከወለዱ በኋላና ወንድሜ ከተወለደ በኋላ ነው ሁሉም ነገር ወደ ማጣት ደረጃ የደረሱት። ማለት እኔም ትልቅ ሆኜ እና አስታውሳለሁ ብዙም father አላመመውም። ከዛ በኋላ father ምን እንደተደረገ አላውቅም። የሆነ ነገር ተደረገበት። በቃ መስራትም አቆመ፣ መነገድም አቆመ። ይኸው እስከ ዛሬ በሽተኛ ሆኗል ማለት ነው። ምክንያቱም ያጠጡት ነገር አለ፣ በሆዱ ያጠጡት ነገር አለ፣ መርዝ ነው እንደዛ ነገር እና እስከ ዛሬ father ያው በሽተኛ ነው። ብቻ ተመስገን አለ በህይወት፣ እግዚአብሔር ይመስገን። እና ልጁ ምን ቢለኝ ጥሩ ነው? አንቺ እኮ አይደለም ፈተና ልንፈተን በጣም የደረጃ ተማሪ ነኝ። ማንም አያግዘኝም። እኔ የመጀመሪያ ልጅ ነኝ ቤታችን። ነገር ግን በቃ ደረጃዬን ጠብቄ እወጣለሁኝ። በልክ እሰራለሁ፣ በልክ አጠናለሁኝ። እና ልክ ሽት እየተፈተንን እያለ ሁለተኛ ሴሚስተር ማጠናቀቂያ ምናምን እርሻ ሰዓት ደርሰዋል እና ጠራኝ፣ በቁም ነገር ጠራኝ። ማርያምን ልንገባ ስንል ማለት ነው። እና ማረሳው በህይወቴ በቃ የልጅነት ነገር ደግሞ አይረሳችሁም። በነገራችን ላይ ይሄ እኮ ማለት ነው ይሄ የሆነው መች እንደሆነ ታውቃላችሁ? ከአራት አሁን ከስንት 10 አመት ነው ምናምን ሆነው በቃ ይሄ ነገር ግን አልረሳውም። በቃ ልርሳው ብል ራሱ ማረሳው ነገር ነው። እና ጠራኝና መሬታችሁ እኮ ልናርሰው ነው፣ አባትሽ ከአባቴ ብር ተበድሮ ምናምን አለኝ። በቃ ማለት በጣም ነው የተሰማኝ። አንደኛ ተማሪዎች ነበሩ እዛ ጋር፣ ሁለተኛ ደግሞ አጥንቼ ያለው ልፈተን ልገባ ነው። እሺ ለምን በቃ እኔ ደግሞ እኔ ልጁም ያቀኛል በቤተሰቦቼ እኔ ወንድሞቼ ራሱ ሲነኩ አለቃቸውም እዛ ሰፈር በቃ። እና እንደዛ ሲለኝ በጣም ነው በቃ ፈተናው ራሱ ትቼ ነው በቃ ሳለቅስ የሄድኩት ሰፈር። ግን ሁሉም ነገር በተቃራኒ ነበር። መሬቱንም አልታረሰም ምንም እና ያ እልክ አለብኝ ልመለስላችሁና ማለት ነው። ከዛ በኋላ በቃ ትምህርቴንም ቀጠልኩኝ። ትምህርት እስከቀጠልኩኝ ተበታተንን። ሲጀመር እነሱ ሌላ class ኦች ገቡ። ወደ ሐሙስ ገበያ የሚባል ትምህርት ቤት ሄድን። መጀመሪያ ቀበሌ ነበር የምንማረው። ሐሙስ ገበያ ስንሆን እሱ ሌላ class ሆነ፣ እኔ ሌላ። የሚያገናኘን ጥያቄና መልስ ውድድር። ምናልባት እኔ በጥያቄ መልስ ውድድር እኔ ስመረጥ ወይ እሱም ያጋጥመኛል፣ ይመረጣል። በዚህ እንገናኛለን፣ ችግር የለም።
ካሸነፈኝ አሸነፈኝ፣ ካሸነፍኩት አሸነፍኩት ነው። እና እልክ ግን ያሰራኝ ነበር። ከዛ አንድ ጊዜ ነው በቃ አንዷ ሳወራት ነው ቤተሰቦቿን እንደለወጠችና አረብ ሀገር ሄዳ ቤተሰቦቿን፣ እህቷ ማለት ነው፣ አረብ ሀገር ሄዳ ቤተሰቦቿን እንደለወጠች ምናምን ነገር፣ በቃ ቤት እያሰራች ነው ምናምን ስትለኝ አይምሮዬ ላይ የመጣው በቃ ያ ነው። በቃ ትምህርቱ ምናምን ጎበዝ ነኝ እኮ፣ ግን በቃ ተምሬ ዶክተር መሆን ነው የምፈልገው ወይም ደግሞ maths መምህር፣ maths ና ፊዚክስ ውስጤ ነው። በቃ ያንን ነገር ማሟላት፣ በቃ በዛ መስራት ነበር የምፈልገው ማለት ነው። ነገር ግን አልተሳካም። እና ያንን ነገር ስሰማ በቃ ቶሎ ብዬ ነው ፓስፖርት እንዲወጣልኝ አልቅሼ ምን ብዬ ፓስፖርት እንዲወጣው። እና ያው ያም ሁሉ አለፈና በቃ እልክ ነው በአጠቃላይ አረብ ሀገር እንድጀምርም እንትን ያለኝ ማለት ነው። እና አላንጓታችሁም ወደ ኋላ። ከዛ በኋላ በቃ እና እንዳልኳችሁ ነው። ይሄ የማዘር ቤተሰብ የሚባለው ያው ቶሎ ይመጣል ቪዛ ምናምን ካለ በኋላ ነው እንደዛ የጀመረው እላቸዋለሁ። ከዛ በቃ ዞሮ ዞሮ ዱባይ ነሽ፣ እኔ ዱባይ ነው መምጣት የፈለኩት፣ ዱባይ ነሽ ትሄጃለሽ ብሎኝ ነው የጀመርኩት። እና ዞሮ ዞሮ እዛ ሲጥለኝ እና ምን ማድረግ ነበረብኝ? አንደኛ ይሄ እልክ አለ እንዳልመለስ፣ ሁለተኛ ደግሞ ህዝቦቹ ምን ይሉኛል አለ። አያችሁ፣ እኔ ሀገሬ ላይ በዚህ ይሉኝታ ያልተመለስኩት እንዴት ነው እዛ ጋር መቃብር እጠቢ ብቻ ብላኝ የምመለሰው? አስቡት። ብዙ ነገሮች አሉ። እና የወጣሁት ራሱ በቃ ለሳምንት ደብቄያቸው፣ ለማዘርም ለማንም ሳልነግራቸው ደብቄያቸው ሳምንት ሙሉ process እያደረግን በእግራችን ነው ሱዳን ድረስ። እዛ በሱዳን 3 ወር ውስጥ፣ 3 ወር በአንድ ቤት ውስጥ ታሽጌ ማለት ነው። 2007 በሱዳን ያልሞተች ሴት፣ ያልሞተች ሰራተኛ የለችም። ስንቶቹ ሞቱ፣ ስንቶቹ አለቁ፣ ስንቶቹ ታረዱ ሱዳን ውስጥ ማለት ነው። ግን እኛ እግዚአብሔር ነው ያወጣን። እና ሱዳን ውስጥ 3 ወር ውስጥ 3 ወር በሙሉ ተሰቃይቼ እንደገና ቤሩት ገብቼ እንዴት ነው ታዲያ መመለሰው? እንትን መቃብር እጠቢ ስላለችኝ ጨክኜ መስራት ነበረብኝ። ጠንካራ ሆኜ መስራት ነበረብኝ። እና በቃ 3 ወር እዛ ቁጭ ካልኩ በኋላ ነው ቪዛ የመጣልኝ። ግንቦት 30 ነው የበረርኩት። ግንቦት 30፣ ከዛ ሰኔ 1 ገባሁኝ ማለት ነው በኢትዮጵያ። ሰኔ 1 ያው ነጋ ኤርፖርት ላይ፣ ሰኔ 2 ነበር። ልክ ሰኔ 2 ጠዋቱ በቃ በኢትዮጵያ አቆጣጠር ነው መቃብር ቦታ የወሰደችኝ እጠቢ ብላ ማለት ነው። ደሞዝ ራሱ ማለት ነው 200 ዶላር ነው የሚከፈልሽ ምናምን አለኝ ደላላው። ነገር ግን ከዛ በቃ እኔ ደግነቱ ማለት ነው አረብኛ ብዙም አልወሰደብኝም ለመልመድ ራሱ። ከዛ ደሞዝ ራሱ 1100፣ 100፣ 1000 አልኩኝ አይደለም፣ 150 ዶላር ነው። በቃ በየቀኑ በየቀኑ ውሃ በመጣ ሰዓት ሁሌም ይታጠባል። በቃ ጌታ አምላኬ ሆይ፣ አንዳንዴ እያለቀስኩ ምገባ ቀን አለ። በተለይ ውሾቹ ማለት ነው እዛ ቦታ ያሉት። እና አንዳንዴ ማለት ነው አንዳንድ ሰዎች ማለት ነው ቶሎ ትፈርዳላችሁ። መፍረድ አያስፈልግም። ያንን ነገር እንዴት አደረገው መጀመሪያ? እኔ እዛች ጋ እንደገና 3 ወር በሙሉ ሱዳን ላይ ቁጭ ብዬ ብር የቤተሰቦቼን ንብረት አውድሜ እንዴት ነው ታዲያ፣ እንዴት ነው መቃብር ብቻ አጽጂ ስላሉኝ እንዴት እመለሳለሁ? ያን ሁሉ ህልሜን ጥዬ የመጣሁት፣ ቤተሰቦችን እለውጣለሁ ብዬ ትምህርቴን፣ እውቀቴን ሁሉ ነገር ጥዬ እንደገና ሱዳን ካርቶን ላይ ያን ሁሉ መከራና ስቃይ አሳልፌ ሱዳን ካርቶን ላይ በነገራችን ላይ ማለት ነው ልመልሳችሁ እንግዲህ ካወራው አይቀር አውርቼ ይውጣልኝ መሰለኝ አይደለ? ሱዳን ካርቶን ላይ ይቺ class ማለት ነው ይቺ ክላሴ ሰፊ ነች ማለት እችላለሁኝ። እና አንድ class ላይ 11 ልጆች ነበረን። 11 ልጆች ማለት ነው ብታምኑ ባታምኑ ለ11 ልጆች ማለት ነው ስድስት እንጀራ ይመጣልን ነበር። ያ ስድስት እንጀራ የጤፍ አይደለም እኮ፣ የበቆሎም ከሆነ እኮ ያጠግባል። የማሽላ እንጀራ ነበር የሚመጣው ለምሳ ማለት ነው። ሽሮ እንሰራለን።
በተራ እንሰራለን። ዛሬ ሁለት ይሰራሉ፣ ነገ ሁለት ይሰራሉ። በተለይ ብዙ የወላይታ ሴቶች ነበሩ። ምክንያቱም ደላላው እዛ የነበረው ደላላው ወላይታ ነው። ብዙዎች ነበሩ እና ግን እኔም እንጃ ማለት ያው አንዳንዴ ትውስታና ትዝታ የራስ ምታት ነው የሚያመጣው እንጂ ምንም የሚያመጣው ትርፍ የለም። ያው ዛሬ አልፈዋል። ነገር ግን አንዳንዴ ያለፉ ነገሮች፣ ያለፍንባቸው ነገሮች ደግሞ ስናስብ ያው ለወደፊቱ ጠንካራና ብርቱ ያደርገናል ማለት ነው። ጠንክረን እንድንሰራ፣ በርትተን እንድንሰራ እኔ በዛ ጋር ያሰብኩት ያን ነገር ነው። ጠዋት ላይ አንድ ዳቦ ትመጣለች። አንድ ዳቦ ማለት ነው። አንድ ዳቦ በሻይ ማለት ነው። ዳቦ እንደ ኢትዮጵያ ዳቦ አይደለም። የሆነ ኩፍ ነገር አለ አይደለም? ምንም የሌለበት ጭምቅ ስታደርጊው እንደዚህ ጭምቅ የሚል ማለት ነው። ጭምቅ ስናደርገው እና ያን ሁሉ መከራ ነበር። እና ሌላ ማረሳው ነገር እጄ እስካሁን ጠባሳው አለ። እጄ ሆን ብሎ ነበር ያበጠው እዛ፣ ሆን ብሎ አበጠ። በቃ ሆን ብሎ ማለት ነው። አንድ ጊዜ ብቻ ሱዳን ቤት ካልሰራሽ አለኝ። ሱዳን ቤት አልሰራም አልኩት በግድ ማለት ነው። በግድ ወሰደኝ። በግድ ወስዶኝ ሱዳን ሴትዮ እያለቀስኩኝ አልሰራም አልኳት። ከዛ ደውላ ጠራችውና ወሰደችው። በነገራችን ላይ ሚስቱ ጉራጌ ነች። ከዛም ጉራጌ ስራ ይወዳሉ እና አንቺ የፈለግሽ ማንኛውም ቦታ ትሰሪያለሽ ላይ ነበር ደላላው ማለት ነው። ሚስቱ ጉራጌ ስለሆነች አዎ እኔ ጉራጌ መሆኔን ያውቃል። እኔ ግን ዘር ምናምን ምንም መስሎ አይታየኝም ነበር። አንዳንዴ እንደዛም እየተሰቃየው ልጆቹ የአማራም ልጆች ነበሩ ከኔ፣ የወላይታም ልጆች እንዳልኳችሁ። እና አንቺ ጉራጌ ስለሆንሽ ሚስቱ እኮ ወደ አንቺ ነው የምታዳላው፣ ማንም ነገር ሲፈልጉ አንቺን ባያት ምናምን ይሉኝ ነበር። ይሄ ነገር ይገርመኝ ነበር። ግን እኔ ምንም ምንም አውቀው እኮ ታሪክ የለኝም። ማርያምን እኔ እንጃ በቃ ነጋ መሸ ከማልቀስ ውጪ ምንም በቃ ለምን ለማዘሬ እንጨት ምናምን አለ በጓሮ በነገራችን ላይ፣ እና እኔ ዝም ብዬ ነው ስራ አልሰራም፣ ግን እደውልላታለሁ። የሆነ ያክል ብር ምንዛሬ መንዝረን ተርፎን ነበር። እና ከዛ እማ እንጨቱ እንዳትሸጡት እሺ ቤት አሰራላችኋለሁ፣ ገና ስራ አልገባውም፣ ቀጣይ በሚቀጥለው 2 ወር 3 ወር ወይም ብር እልክልሻለሁ እላት ነበርና ያንን ያ ሁሉ በቃ በባዶ እየሸወድኳት ነበር። እኔ ስራ ቦታ ነበር ምላት ለእናቴ ማለት ነው። እና ያ ሁሉስ እንዴት ያ ሁሉ እንዴት ይረሳና ነው ያ ሁሉ እናቴን የዋሸሁት በቃ ይሄ ነገር አደርጋለሁ ብዬ ስለሄድኩ ማለት ነው። በቃ አላማዬ ዋናውና ዋናው ይሄ ነበር፣ ቤተሰቦችን ለመርዳት ነው። ስለዚህ ስራም ሳልገባ እየዋሸኋት ነው አስቡ። ስራም ሳልጀምር እየዋሸኋት በቃ ማለት ሞራሏ እንዳይነካ ልጄ እንደገና ሱዳን ካርቶን ላይ ቁጭ ብላ በቃ እየራበኝ ምንም ቢሆን ማለት ነው። ያን ሁሉ ረሃብም መከራውም ስቃዩም አሳልፌያለሁ። ያው ይሄ ስደት ነው በቃ ይሄ ገንዘብ ነው። አንዳንዴ እዚህ ውስጥ የሚኮታችሁ ደግሞ ሰዎች ናቸው፣ የራሳችሁ ሰዎች ማለት ነው። እና ያ ሁሉ ነገር እያለ ሺ ጊዜ እኔ እንጃ እኔ አላውቅም። ምንም አድርጊ ብትለኝ አደርግ ነበር። ችግር የለም። ያው የሞቱት ሞተዋል። የሞቱት እንትን የሞተው ቦታ ማጽዳት ብዙ እንትን አለሁ ብዬ አላሰብኩም። በከዛ በቃ በዛን ጊዜ ለአንድ ቀን አለቀስኩኝ ምናምን ነገር። ከዛ በቃ ለመድኩት። ብቻዬን ገብቼ ማጽዳት ጀመርኩኝ። ካላጸዳው ራሱ በቃ ታጎርፍ ነበር ምናምን። እና እንዳልኳቸው አሁንም እህቷ ያችኛዋ ስድስተኛዋ እህቷ እኔ ነበርኩኝ። እኔ እዛ ሆኜ ነው የሞተችው እና እኔም አንድ ቀን አይቻታለሁ። ከዛ በአራተኛ ቀን እኔ የምፈራው ነገር በቃ በአራተኛ ቀን ሂጂና አጽጂ ምናምን አለችኝ። የዛኔ ማለት ነው ማለት አንደኛ እነዛ አውቃለሁ ሰው ከሞተ ወደ አፈር ይቀየራል ማለት ሞተው ወደ አፈር ነው የሚቀየሩት እና ያው አፈር ናቸው እነሱ ቢጸዳ ምንም ችግር የለውም። ነገር ግን ማለት ነው በሞተችበት አራተኛ ቀን አጽጂ ስትለኝ በሞተችበት አራተኛ ቀን መቃብሩን አጽጂ ስትለኝ አስቡት፣ በቃ ስሜቱ ማለት ነው። በቃ በሞተችበት 4 ቀን ነው፣ ገና ከሞተች 4 ቀን ነው እና ሂጂና አጽጂ፣ ገና እኮ አልደረቀም እኮ ማለት አቧራውን ወደ ጥግ ጥግ አስይዢ ምናምን ስትለኝ እንዴ ገና እኮ ገና ነው፣ ቢያንስ አፈሩ ራሱ እኮ አልደረቀም። የዛን ጊዜ ነበረስ በቃ እኔ እንጃ። የዛን ጊዜ እርግጥ ማብራት ለመያዝ ራሱ ሞክሬያለሁ። የዛኔ ማብራት ሊይዝ ራሱ ሞክሬያለሁ። ለምን በጣም ይከብድ ነበር። እንዴት ገና በተቀበረች 4 ወር እንዴት መቃብር ላጸዳለሁ? እና በነገራችን ላይ ያው እኔ ማልቀስ ምናምን አልፈልግም። ያንን ሁሉ አልፈዋል። ግን በጣም ያም ነበር፣ የዛን ቀን ነበር በቃ ይከፋኝ እንጂ እኔ እንደ ልክ እንደደረስኩም አጽጂ ስላለችኝ ምንም አልከፋኝም። ምንም አልከፋኝም አጽጂ ስላለችኝ እግዚአብሔርን በቃ በደስታ ዝም ብዬ በቃ ከፋኝ ለጊዜው። ከዛ በቃ ያሳለፍኳቸውን ነገሮች በኋላ ያለፍኳቸው መከራና ስቃይ ምናምን ሳስታውስ አይ ምንም አይደለም ይሄ ከዛ አይበልጥም ብዬ አጸዳሁ። እና የተፈተንኩበት ግን የእህቷ መቃብር ነበር። ከዛ አልሄድም አልኳት። በቃ አልሄድም። የሆነ ምክንያት ፈጠርኩኝ። የሆነ ህፃን ልጅ ነበርና እሱ የልጇ ልጅ በጣም ነው የምወደው፣ እስካሁንም እወዳቸዋለሁኝ። እዛ ቤት ብዙ ነገርም ብዙ ታሪክም ተፈጥሯል። ግን ያው በክፍል 2 እመጣበታለሁኝ እና እሱን ይዤ ወጣሁኝ። እሱ ልጅ ቆንጥጬ ይሁን ምን አድርጌው አላውቅም። እውነት አስለቀስኩት። እንደዛ እንድትረሳ ማለት ነው። አለቀሰና ይዤ ወጣሁኝ። ከዛ በቃ ከዛ ቆየና እስከዛ በቃ ቅዠት አይቻለሁ ምናምን ነገር በቃ አንዳንዴ እንዳውም ያቃዠኝ ነበር ቅዠት በቃ ቅዠት። እኔ ደግሞ እንኳንና እንኳን በቦታ ሆኜ በፊልም ራሱ ምናምን ካየው ያቃዠኛል። ከዛ በቃ መዋሸትም ጀመርኩ። ሳያመኝ ማመመኝ ምናምን ነገር አለ አይደለም። ያው የምትገቡበትን እንትን ቀዳዳ ስታጡ ሲጨንቃችሁ የምታረጉት ነገር በቃ የሆነ ነገር ታደርጋላችሁ እና በጣም ከባድ ነበር። ለማንኛውም ያው አላብዛባችሁና ህይወት በጣም ከባድ ነች። ስደት ላይ ብዙ ነገሮች እርግጥ ከኔም የበለጠ ታሪክ ያጋጥማቸው ሞልተዋል። ግን ብዙዎቻችሁ እንትን ሳትሉ ባትፈርዱ፣ እናንተስ ብትሆኑ እስቲ በእኔ ቦታ ብትሆኑ ምን ታደርጉ ነበር? እውነት comment ኣችሁን አስቀምጡልኝ። በእኔ ቦታ ብትሆኑ እናንተ በእንደዚህ አይነት ስሜት ሆናችሁ በእንደዚህ አይነት ውስጥ ወጥታችሁ እናንተ በእንደዚህ አይነት ህይወት መጥታችሁ ይህንን ነገር ቢገጥማችሁ ምን ታደርጋላችሁ? እናንተ ብትሆኑ ምን ትሰራላችሁ? እስቲ comment ኣችሁን አስቀምጡልኝ። እውነት ማወቅ ፈልጋለሁ። ማለት ያው የቲክቶኩ ብዙም አይደል የቲክቶክ ሀሳቡ ማለት ነው። ግን ብዙ እንትን ማለት የሆነ ብቻ ያው ለሁሉም ሰው መጻፍ comment አይቻልም። ግን በተቻለኝ አቅም ደግሞ ያው ወደዚህ መጥተው እንዲያዩ አደርጋለሁኝ እና ምክንያቱም ያው ብዙዎች ጥያቄ የሆነባቸው ነገር ነውና እስቲ እናንተ ብትሆኑስ ምን ታደርጋላችሁ? Comment ጻፉልኝ። እውነት comment ኣችሁ ፈልጋለሁኝ እና አመሰግናለሁ ስለተከታተላችሁኝ። ዛሬ ያው እኔ እንጃ ያላሰብኩት ስሜት መጣ። በቃ ዝም ብዬ ሳስብ አይ ልስራ እስቲ። አንዳንዴ ከሰው ጋር ማውራቱም ጥሩ ነው። ማውራት በውስጣችሁ የተደበቀ ነገር የሚያማችሁ ነገር ማውጣት ጥሩ ነው እና ያው ከዛም የበለጠ ታሪክ አለና ብቻ ለማንኛውም በክፍል 2 ይዤላችሁ እመጣለሁ። ይህ ክፍል 1 እንደ ክፍል 1 ይዘዋለሁኝ እና ስለተከታተላችሁ የሆነም በድጋሚ አመሰግናለሁ። ክበሩልኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። መልካም ቆይታ ይሆንላችሁ። ይቅርታ ስላበዛውባችሁ።